እንኳን ደስ አላችሁ። አንድ church ሙሉ አውቄ ነበር ጸጥ ያልኩትና የጠፋሁት የነበረው፣ አንድ church ሙሉ ከነ ፓስተሩ ከነ ምዕመኑ ዋጋ ከፍዬ ሳይሆን ዋጋ አስከፍሎኝ ዛሬ በጥምቀት ቀን አስጠምቀናቸዋል ሙሉውን ማለት ነው። እና በጣም ነው ደስ ያለኝ።
የት ነው?
አሁን ያለሁበትን አካባቢ ለጊዜው ናትዬ ስለሚያውቅ እኔ አድራሻ አልናገርም ብዙ ጊዜና እልል በሉ፣ ቪዲዮ ሰርቻለሁ። ሙሉን አንድ church ሙሉን እንደምታዩት ቪዲዮ ላይ ያለ አንድ church ሙሉን ከነ ፓስተራቸው ከነ አባላቸው የውሃ ጥምቀት ምን እንደሆነ፣ እንዴት እንደሆነ፣ ጥምቀት ምን እንደሆነ ይሄንን surprise ነበር ቅድም ላይ ላመጣ የነበረውና ውድ ክርስቲያኖች ሁላችሁም እልል በሉ። ቪዲዮ ሰርቻለሁ። እግዚአብሔር አምላክ ይባረክ። ፈለጊ ነግር ነበረ። ዛሬ አንድ church ከነ ፓስተሩ አስጠምቅ ያለው ዛሬ congra፣ እግዚአብሔር አምላክ ይባረክ። ለዛ ነው የገባሁት። የመጣሁበት ቦታ ደግሞ የመጣሁትም ደግሞ ትልቁ ሚስጥር ምንድን ነው? አንድ church ን ሙሉ ለሙሉ ማስጠመቄን ቪዲዮ መስራቴን ላሳይ ነው እና ሙሉ church ናት የተጠመቀችው ፈለጊ፣ ሙሉ church ከነ ፓስተሩ። ዛሬ አብረን ነው ጥምቀትን
አዲስ አበባ አይደለህም እንዴ ተሙ?
አሁን አዲስ አበባ ክፍለ ሀገር ነው።
እሺ ተሙዬ፣ በቃ ነገ ምናምን እናወራለን። እሺ እኔ አባት በርታልን ተሙዬ፣ አንተ ልዩ የሆንክ የደማስቆ ምርኮኛ፣ okay፣ በቃ እንደ ጳውሎስ እልፍ እልፍ ነፍሳትን ገና ትመልሳለህ። በርታልን ተሙዬ።
እሺ። ዛሬ ብዙ የሆኑ ፕሮቴስታንቶች ወደዚች ቅድስት ቤተክርስቲያን ተጨምረዋል። በጣም ከነ ቤተሰቦቻቸው ብዙ የሆኑ፣ እጅጉን በጣም ብዙ የሆኑ አንድ church የሚያክሉ ሁሉ ወደዚች ቅድስት ቤተክርስቲያን ተጨምረዋል። እነሆ ቪዲዮን እንዳይወርዱት ግን share፣ copy link አድርጉልኝ። አመሰግናለሁ። ወደ ቪዲዮ።
ለምን እንዲህ አልኳችሁ ካላችሁ ሕይወት ያገኘችበት፣ ልጅነት ያገኘችበት፣ እንዲሁም ከፍርድ ያመለጣችሁበት ቀን ነው ዛሬ። ይህን ያልኩት ሶስቱን ሕይወት የምታገኙበት፣ ከፍርድ የምታመልጡበት፣ እንዲሁም ልጅ የሆናችሁበት ቀን ስለሆነ በዚህ በማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ያላመነ ያልተጠመቀ ምን ይሆናል ነው የሚለው? ይፈረዳል። ስለዚህ ከፍርድ እናንተ አመልጣችኋል ማለት ነው። ከፍርድ አመልጣችኋል። ከፍርድ ማምለጥን የመሰለ ደስታ የለም እና ለዚያ ነው እንኳን ደስ አላችሁ ያልኳችሁ። ሌላኛው ደግሞ ልጅነትን ያገኛችሁበት ጊዜ ነው ሲል በዚህ በዮሐንስ ወንጌል ምዕራፍ 5 ላይ፣ ምዕራፍ 3 ከቁጥር 5 እስከ 25 ያለውን ቃል ስናነብ እውነት እውነት እላችኋለሁ ዳግመኛ ካልተወለዳችሁ፣ ዳግመኛ ልጅ ካልሆናችሁ የእግዚአብሔርን መንግሥት ከቶ እንኳን ልትገቡባት ልታዩዋት አትችሉም ብሎ ክርስቶስ አምላካችን ተናግረዋል። ስለዚህ እኛ ዛሬ ልጅነት አግኝተን አባታችን ሆይ ብለን ልንጠራ፣ እንግዲህ ልጅ ያልሆነ አባትን ይጠራል እንዴ? አጎት ቢሆን ነው እንጂ አባት ሊሆን ይችላል። ልጅ ያልወለደ ሰው አጎት ነው የሚሆነው። ደግሞ ያልተወለደ አጎቴ ይለዋል እንጂ አባት ይለዋል እንዴ? አይልም። እስከ ዛሬ በተለያዩ እምነት ላይ የቆያችሁም አላችሁ፣ ሕፃናትንም ሳልጨምር በተለያዩ እምነቶች ላይ የቆያችሁ እናንተ እግዚአብሔር ለእናንተ እንደምናችሁ ነበር? እንደ አጎታችሁ ነበረ ማለት ነው። እንደ አጎታችሁ እንደ አምላኬ ይላሉ፣ ኢየሱስ ጌታ ነው ይላሉ፣ ኢየሱስ መድኃኒቴ ይላሉ፣ ወዳጄ ይላሉ፣ ወንድሜ ይላሉ። የተፈለገውን ስያሜ እየሰጡ ያከብሩታል። ግን ኢየሱስ ለእነሱ ምናቸው ነበረ? አምላካቸው ነበረ? አባታቸው ነበረ? አይደለም። ምክንያቱም ዳግም ልትወለዱ ይገባቸዋል፣ የተወለደ ነው ልጅ የሚሆነው ተብለዋልና እናንተ ዳግም ዛሬ የተወለዳችሁበት ቀን ነው። በእውነት አባታችን ሆይ ብላችሁ እንድትጠሩ የአባትነት ስልጣን ያገኘችሁበት፣ የልጅነት ክብር ያገኘችሁበት ቀን ስለሆነ መጀመሪያ እንኳን ደስ አላችሁ ያልኩት ለዛ ነው። ሌላኛው ደግሞ አንደኛ ልጅነትን የምታገኙበት ነው። ሁለቱም ድህነት የምታገኙበት ነው። እስከ ዛሬ ሙታኖች ነበራችሁ። ሰው በሕይወት ቆሞ እንዴት ይሞታል እንዳትሉ፣ እስከ ዛሬ ሙታን ነበራችሁ። አሁን ከሙታን መካከል ተለይታችሁ ሕያዋን የሆናችሁበት፣ ዳግመኛ ደግሞ ዘለዓለማዊ ከክርስቶስ ጋር አብራችሁ እንድትኖሩ።
ለያያም የተወሰነ ያያ ባለፈው ዕለት የነገርኩ አካባቢ ጋር ነው እና አንተ ልጠራኝ ስትል እዛ አካባቢ ነው ምናምን ያልኩ ቦታ ላይ ነው ዛሬ ጥምቀትን ያሳለፍኩት። እግዚአብሔር ረድቶኝ በቃ ተጠምቀዋል እና እግዚአብሔር ይባረክ። Yeah፣ እንዲህ ነው። የሉም ስንባል እንኖራለን። ደግሞ ጸጥ አሉ ሲባል ደግሞ ትንታግ የሆኑ ሰዎች ደግሞ ይነሱና ደግሞ ይፈነዳሉ። እግዚአብሔር አምላክ ይባረክ ስለ ሁሉ ነገር። ገና ይመጣሉ፣ ገና እንበዛለን። ለምን ቢባል አንድ ቪዲዮ duet ያደረግኩት ነበር በእንግሊዝኛ የተሰራ፣ ካያችሁት ፕሮቴስታንቲዝም ወዴት እየሄደ እንደሆነና ትምህርት ወዴት እንደሚያድግ፣ መድረክ ላይ ቁጭ ብሎ እንዴት እየሰበኩ እንደሆነ፣ ሌዝቢያን ሆነው gay ሆነው gay ሆነው ሌዝቢያን ሆነው "I am pastor" እያለ እየሰበከ መድረክ ላይ አይታችሁታልና የፕሮቴስታንቲዝም ትምህርት ማስጠመቅ ዘመቻ የሚካሄደው ሙሉ ሙሉ church ነው እያስጠመቅን የምንሄደው።
እና
እግዚአብሔር ይረዳናል። ሙሉ ሙሉ church፣ አንድ ሰው ሁለት ሰው ምን ይሰራል ለሚባል ትምህርቱ ሰው ሰራሽ ነው። አስተምሮቱ ሰው ሰራሽ ነው። ቪዲዮን ከፈለጉ ያውርዱት። እናንተ ጋር ከደረሰ በቂ ነው። ለሌሎቹ አዳርሱት፣ አዛምቱት። በጅምላ yeah በጅምላ ነው የሚመጡት፣ በጅምላ ነው የሚመጡት እና እንደዚህ አንድ ሰው ሁለት ሰው በቃ እና እግዚአብሔር አምላክ ይረዳናል። ወንድም እህቶቻችን።
እኔን አስቀምጠ እንደዚህ አትስደበን፣ እረፍ። Respect ጌታን የምሬን ነው።
ኑሐሚን፣ አንቺን ማስታወቂያ ነው እየሰራ ያለው።
እንደዚህ አይነት እኮ እኔ ሳትገባኝ እንደዚህ አይነት ነገር ስራ።
ለጊዜው። እሺ፣ አንድ ጊዜ እሺ ኑሐሚን። እና ወዳችኋለሁ ሁላችሁንም። ዋለልኝ ለአንተ ጥያቄ ልመልስ አልችልም። ጥያቄ ፈለገ አትናቴዎስ ከፍቷል፣ ሂድ ፈለገ ጋር። አኪ ከፍቷል፣ አኬ ጋር ሂድ እና እኔ አኬ ከወጣ ፈለገ አትናቴዎስ ጋር ሂድ፣ እሱ ሊመልስልህ ከቻለ።
አኬ ወጥቷል።
እኔ በዚህ platform ልከራከር አልመጣሁም። የገባኝን እውነት ላወራ፣ ሁለተኛ ደግሞ የገባኝን እውነት ደግሞ ልመሰክር እንጂ ጥምቀት ለድህነት ነው አይደለም እያልኩ ልከራከር አልመጣሁም። እዛው እንትን በል፣ ይህንን ነው ምለውና እንኳን ደስ አላችሁ። ቪዲዮን እየገባችሁ repost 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 አድርጉት። የጥምቀቱን ቪዲዮ በጅምላ መሆኑ አሳማኝ ስለሆነ።
ተሙ ልሳደብ mute አድርገኝ።
ኑሐሚን ከጎንደር ምን ላምጣልሽ እየተባልሽ ነው።
ከጎንደር ምን ላምጣልሽ? እንትን ኧረ በጣም ብዙ ነገር። ይሄኛው የጎንደር ባህል ብቻ ነው ያለኝ እና ያኛው በቀይ የተጠለፈው።
ሰምታል ያያ የተባልከውን እኔ normal ብዙ
ቀዩ በቀይ የተጠለፈውን ጎንደር ቀሚስ።
ክላሽ አምጣላት እያለ ነው ተሙዬ።
እሱ ስላለኝ ችግር የለውም፣ ሌላ ያስፈልገኝ።
ላይ ላይ
የምር እኔ አይደለም ያልኩት።
ሽቀላ እንዴት ነው ተምዬ? በጣም ተመችቶኛል። ሽቀላ በጣም ተመችቶኛል። ኦርቶዶክሳውያን በጣም እያሸቀሉኝ ነው ያለሁት እና በጣም ተመችቶኛል። ለጻፍክልኝ ልጅ ሽቀላ በጣም ተመችቶኛል።
ተሙ ይህን ነገር ታውቀዋለህ?
ቀለስ ምንድን ነው ማየ?
ያያን ጠይቀው ይነግርሃል።
ቆይ ኧረ በእናትሽ የሆነ ነው ብቻ ሽክና ሽክና ዋንጫ።
ዋንጫ ዋንጫ ነው።
ያያ በ host ነው የገባ ነው። እንዴት ላድርገው? በእናትሽ ያያ እኮ guest
ኪኪዬ እንዴት ነሽ? ወይ?
ያያ እንዴት አድርጌ accept ልበል?
Host ግባ ያያ ልላክልህ። Live ግባ።
እሺ አንድ ጊዜ እንደዚህ አድርግ። Live ግባና አንድ ጊዜ አስገባኝ። ያያ አንድ ጊዜ ብቻ guest live ክፈትና አንድ ጊዜ ልሳበ። በጌታ በ host ነው እኮ የገባ ነው።
ኤርሚ ጋ ሀገሬ።
ስማ፣ ይሄ ከተማ ዝም ብሎ እንኳን ይናገራል።
ያያ።
ሰው እንዴት እዚህ ከተማ ተወልዶ ግን የምር በጣም ነው የሚናፍቀው። ናኦሚ።
ምን ቶሎ ይገባኛል። ተው።
አይ ነው።
ቀዩን አልሽኝ አይደል ናኦሚዬ?
አዎ፣ ቀዩን።
እሺ፣ promise ገብቻለሁ በተሙ ስም እና ከተማውን ዝም ብላችሁ ብታዩት ማለት ነው። እቺ ሚስኪን የሆነች ከተማ ትመስላለች። ውስጧ ግን በጣም ብዙ የሚገርም እኮ የሚገርም ሀሳብ የሚገርም ፍቅር ያለበት ነው። እና ዛሬ ጉሮሮ የተዘጋው ዘምሬ አይደለም፣ በዶሮ ወጥ ነው። በዶሮ ወጥ ሰው ጆሮ ጉሮሮ ይዘጋል።
ያ በጣም ነው የሚያምረው ከተማ እውነት በምሽት ራሱ።
አፈር ልብላለህ እያለ የሚያበላ ህዝብ አለ። የት ዓለም ላይ ነው ያለው?
ኧረ የለም ወንድም አለም።
የምር ሌላው ደቼ እያስበላ እኮ ነው። በቃ ይሄ ህዝብ ይገርማል። በቃ የሚገርም ነው። አሁን በቃ እንዲህ ብዬ ጨክኜ እንደገባው ራሱ ያው ከዚህ ሰዓት በኋላ ማምሸት ስለማይቻል ነው እንጂ።
ስማኝ ያያ ያያ ስማኝ፣ ከዛ ሀገር ሰው ጋር ነበረ መዛመድ።
እና ታዲያ እዚህ ጋር ኤክሰንደር እናከፍትም እንዴ?
አይ አይዛመድ አይዛመድ፣ ያያ አይዛመድ።
ገብቶሃል አይደለ? ስምም እንደማወራ።
እንዴ አባቢ አባቴ እዚህ ሀገር እኮ የሊቃውንት ሀገር እኮ ነው። እመቤቴ ምስክር፣ እንዴት እዚህ ወንጌል የሚዘንብበት ሀገር ተወልደ እንዴት ወንጀለኛ ትሆናለህ? ወንጌል የሚዘንብበት ሀገር ማለት ነው።
ህንፃው ኧረ እኔ እኮ አሁን
ኧረ ናኦም የኔ እግዚአብሔርን አሽሙር አላወራሁም። ክርስቶስን ዝም ብዬ ልመስክር ብዬ ደግሞ ተምዬ እንኳን ደስ አለ። ቸርቹን ከነ ጅምሎ ስለገዛው ደስ ብሎኛል። ማርያም።
ያ በጣም ነው ደስ ያለኝ። ያየ
እዛ ባለፈው የነገርከኝ ቦታ ነዋ።
አዎ።
በጣም ደስ ይላል። ዘበኛውስ?
ዘበኛው አልመጣም። አዳራሹ ባዶ ነውና ዶሮ ያርባበት።
አይ ለምን ሶፎንያስና ጆሲ ለምን አይጣሉበት?
እዛ አዳራሹ ላይ።
ስማኝ፣ ዘበኛው እንዳጋጣሚ እረፍት ወጥቶ ነበር እና
እኔ ሰማ እኔ ይኸውልህ ወንጌል ላይ ማለት ነው የኔ ቢጤ በር ላይ የማይቆምበት church አይቼ አላውቅም። ለምንድን ነው ግን የኔ ቢጤ የማይኖረው?
በነገራችን ላይ ያየ ለምን መሰለህ የኔ ቢጤ ማይኖርበት ትልቁ ምክንያት የዳዊት ድሪምስን ኮርስ ወስደሃል ያየ?
ዳዊት ድሪም ማለት ከሶስት ከአራት ችጋ መጥቶ እነሱን ከኋላ አውርዷቸው እሱ ከፊት የመጣው ሰውዬ ነው።
አዎ፣ እናነቃቃለን የሚለው የእሱ አስተምህሮ ምንድን ነው? አንድ ብርም ባይኖርህ ሀብታም ነኝ የሚል ምኞት ነው እና የሰውን ነው የምትመኘው። Church ገብተህ መኪናውን ነዳሁት፣ አምቡላንሱን ወሰድኩት፣ አውሮፕላኑ የኔ ነው፣ ፎቁን ቀማሁት እያልክ ስለሆነ እዚህ ጋር ምኞት ስላለ እንዴት ወተህ እንትን ትላለህ? አይሰጥማ። ተመኝቶ ተመኝቶ ነው የሚወጣው። የኔ ቢጤ የሚሰጥበት ቦታ እኮ ነው የሚካሄደው።
የተረገምክ ነህ። ምንድን ነው የሚለው? ለማንኛውም ይሄን ከተማ ልንገራችሁ ትንሽ ጊዜ ማለት ነው። ይሄ ማለት ይሄ ጎንደር ማለት ጎኔ እደር ማለት ከጎንህ እደር ማለት ነው። ጎን እደር ማለት ከጎን እደር፣ በቃ ማንም መጥቶ ከጎን ነው የሚያድረው እዚህ እና ጎንደር ማለት ከጎን ማደር ማለት ነው። ህንፃዎቹ ወንጌል ይሰብካሉ። ዝቅ ስትል ደግሞ መንደሩ ሰፈሩ ጠቅላላ ማለት ነው ገብረ ቂርቆስ ቤተክርስቲያን አለ። ዝቅ ስትል ተክለ ሃይማኖት አለ። ዝቅ ስትል ባለወልድ አለ። እዚህ ቤተክርስቲያን የሚገርም ነገር ልንገር፣ እዚህ ጎንደር ላይ ትልቁ ቤተክርስቲያን የማን ቢሆን ቆንጆ ነው? ናኦም ይሄን ከመለሽ ማለት ነው እግዚአብሔር ምስክሬ ቀዩን የሀገር ልብስ ማለት ነው ምንም ሳላስከፍልሽ ነው ምልክልሽ። እና ትልቁ ቤተክርስቲያን የት ነው እዚህ ንገሪኝ፣ ጎንደር ላይ?
ቀራኒዮ መድኃኔዓለም።
እሱ እኔ ገና እያሰራሁት ያለ ቤተክርስቲያን ነው እሱ።
አይ።
በእድሜው ትልቅና በእድሜው አንጋፋ።
ማ ደብረ ብርሃን ስላሴ ነዋ ወይ ደግሞ
ደብረ ብርሃን አደባባይ ኢየሱስ የሚባል ቤተክርስቲያን እንዳለ ታውቃለህ?
አዎ፣ ከፋሲል ግንብ ወደ ታች ዝቅ ብሎ ያለው።
Thank you። አዎ፣ እሱ ጋር ለመጀመሪያ ጊዜ አንቺ ለመጀመሪያ ጊዜ እሱ ማለት ነው። እና ገዳመ ኢየሱስ አደባባይ ኢየሱስ የሚባል church አለ፣ የኛ church ማለት ነው። ቆምኩ እንዴ በእግዚአብሔር።
ኧረ እየተሰማኝ
እየሰማን ነው ያየ፣ ቀጥል።
እና የሚገርም አደባባይ ኢየሱስ የሚባል አለ። ለምን አደባባይ ኢየሱስ እንደተባለ ታውቃለህ? ኢየሱስ ክርስቶስ አደባባይ ላይ የተሰቀለው ፊት ለፊት ተብሎ እና ታሪኩን ሰርቼዋለሁ። አሁን ቪዲዮን ለቀዋለሁ ማለት ነው። እና ጎንደር ከ44ቱ ታቦት የመጀመሪያው አደባባይ ኢየሱስ ነው። አይገርም? አደባባይ ኢየሱስ ቤተክርስቲያን አለ። የት ነው ያየህ ስትባል አደባባይ ኢየሱስ ጋር ነኝ ትላለህ። ደስ አይልም? የት ነህ ስትባል ሙሉ ወንጌል አትልም፣ እዚህ መሰረተ ክርስቶስ አትልም። ገብቶሃል? ራጉኤል ጋር ነኝ እንደሚባለው ማለት ነው። እዚህ በቃ እና ለማንኛውም እችን ውብ ከተማ በዚህ በምሽት ስላሳየኋችሁ ደስ ብሎኛል።
ይሄኛው color ግን እንትን ይላል፣ ያምራል ነው። በማታ በማታ ያምራል። ቢጫው ግን አሪፍ ነበረ። ማለት ቢጫ በጣም ቢጫነቱ ያስጠላል እንጂ የሚያምረው ቢጫ ቢሆን አሪፍ ነበር።
ይሄ አሁን ለምሳሌ እዚህ ጋር ያለው ይታይሻል። ይሄ ማለት ከፔፕሲ ፊት ለፊት ያለው ማለት ነው። እኔ አሁን ቴሌው ጋር ነኝ ያለው።
ሌላ ነው የሚመስለው።
እሺ ይሄ ምንድን ነው? እሺ ይሄ ምንድን ነው?
ቋራ ነው ወይ? ቋራ አይደለም።
ይሄ ድሮ ትዝ ይልሻል ከትምህርት ቤት ስትመጪ በዳቦ የምትበይው ፔፕሲ እኮ ነው። ፔፕሲ ነው። ፔፕሲ ፋብሪካ።
የፔፕሲው ህንፃ ነው እሱ።
አይ ጎንደርንማ ረግጠዋታል እንጂ ይሄ ፔፕሲ ይባላል። ይሄ መነሳት አለበት። እዚህ አደባባይ ላይ ምንም አያደርግም። እዛ 18 መሄድ አለበት። ይሄ ይነሳል። ይሄ ይታይሻል። ይሄን ኮልኮሌ እናጸዳለን። ይኸውልሽ፣ ይሄን ኮልኮሌ እናጸዳለን። ይሄ እንዳለ ኮልኮሌ ይነሳል። ጠቅላላ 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 ይነሳል።
አሁን እዛ ኮሌጅ ምናምን አካባቢ በጸድ አንዴ በጣም ጽድት እያደረጉት እኮ ነው።
እና የሚገርም ነገር ማለት አሁን እኔ መብራቱ አይደለም የሚገርመኝ እኮ፣ ይሄ ችግር የለውም። የሚገርመኝ መንገዷ፣ የጎንደር መንገዷ። ስማ፣ 22 ታቦት እኮ ማለት 22ቱ ታቦት እንዲህ ተዘርግተው ነው ያለፉት። ሌላ ልንገርህ፣ ዛሬ እግዚአብሔር ያደረገውን ታምር ሰምተሃል? የሰራሁትን ቪዲዮ አይተሃል? ወደ 100 ምናምን ሺህ ሰው አይቶታል።
ያ ቀስተ ደመና።
ይኸውልህ ታቦቱ በዚህ በኩል መጣ። ይኸውልህ በዚህ በኩል መጣና ማለት ነው፣ መጣ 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 መጣና ልክ ማለት ነው ልክ እዚህ አደባባዩ ጋር ሲደርስ የአባጃሌ ተክለ ሃይማኖት የባለወልድና ማለት ነው ሌላ ተክልዬ ደግሞ አለ። እንደነገርኩ ቅድም እንዳወራሁልህ ተምዬ በየሰፈሩ church ነው ያለው። በየሰፈሩ church ነው ያለው። ጊዮርጊስ ዞር ስትል ጊዮርጊስ አለ። ምን ጴንጤ መሆን አትችልም። በቃ ዞር ስትል ባለወልድ አለ፣ እግዚአብሔር አብ አለ።
ኧረ ተው በእናትህ ተው።
አሁን ቂርቆስ ቤተክርስቲያን ማለት ነው ናኦምዬ መቤቴን ወድሻለሁ። መቤቴን አንቺን ለመናገር ፈልጌያለሁ። ክርስቶስ አሁን ቂርቆስ፣ ስለ ቂርቆስ ተናገር። እሺ ቂርቆስ ምኑ ጋር ነው ያለው? ቂርቆስ ማለት ቡና ያፈላሉ ቂርቆስ ቤት በሩ ጋር እና በቃ ልክ ከተክልዬ ዞር እንዳልክ ቂርቆስ አለ። ከቂርቆስ ከፍ እንዳልክ ኢየሱስ አለ። የትም አትሄድም። በቃ እንዳለ ማለት ነው፣ እንዳለ ማለት ነው። በቃ እና ጎንደር ያማረባት አሁን መብራቱ አይደለም መንገዷ። አንተ አንድ አዎ መብርሃንን መንገዱ እንዴት እንደሰፋ እንዴት 18 አታውቂውም።
ከየት ወደ አሀ የኮሌጁ?
ኮሌጁን ቃሌ ያመሰግናል። እኔ ቆንጆ ኮሌጁን አታውቂውም። የኮሌጁ መንገድ ማለት ነው ልክ እንደ አዲስ አበባ ይሄ እንትን ጋር እንዳለው ቅዱስ ያሬድ ጋር ጎተራ ጋር እንዳለው መንገድ ሆኖልሻል።
ኧረ በስመ
በጣም ያማረባት።
መሄድ ነበረብኝ ዘንድሮ።
ዘንድሮ መምጣት ነበረብሽ እና በጣም የሚያምረው ህንፃው አይደለም፣ መንገዱ መስተካከል ነበረበት። መንገዱ በጣም ሰፍቷል። መስቀል አደባባይን ታውቂዋለሽ አይደል? መስቀል አደባባይ አሁን እንደዚህ ሰፍቶ አያውቅም።
አራዳ የሚወስደው መንገድ ጠባቡ።
እንዳለ ፈርሶልሻል። ይሄ ድሮ የሀገር ልብስ የምንገዛበት ቦታ አለ አይደል? የዛሬ 6 ዓመት 7 ዓመት እነሱ ፈረሱ። ደግሞ 18 ጋር ስትሄጂ ከአራዳ ዝቅ ብለሽ የአርከበ ኮንዶሚኒየም የሚባሉ አልነበሩ? እነሱ ዱቄት ሆኗል፣ መንገዱ ነው አለው በቃ። እና ጎንደር ላይ ማለት ነው እንትን እዚህ ታውቂያለሽ፣ ልክ እንደ ባህር ዳር ምናምን እንደዚህ ቴምር ዛፍ ምናምን እንደዚህ green ምናምን። ወይኔ ጌታ እግዚአብሔር ስም ይባረክ። በስመ አብ ጎንደር እኮ በስመ አብ።
እመጣለሁ፣ እንሄዳለን። ያየን
ለምን?
አሁን ቀጣዩ አላ ይሄኛው ካለፈ በኋላ ቀጣዩ ወር ሳይሆን በዚህ ወር መጨረሻ አካባቢ ያለውም እኮ almost ተመሳሳይ ነው። አዘዞ።
አዘዞ አዎ፣ እንትን ነው አንቺ የምትያዙ ሎዛ ማርያም።
አዎ።
ሎዛ ማርያም በ21 ይነግሳል። እዚህ በቃ ንግስ ብቻ ነው እኮ፣ ንግስ ብቻ ነው እዚህ ያለውና ለማንኛውም እቺን ውብ ከተማው ዝም ብላ ትናገራለች። ይኸውልህ ዝም ብለህ ስትያት እመቤቴን አታሳዝንም? እግዚአብሔርን በጣም እኮ እኔ ተሙ እንዴት አይነት ፍቅር እንደያዘኝ ብታይ ከጎንደር ይኸው በቃ 8 ዓመቴ አዲስ አበባ ተወልጄ አድጌ ማለት ነው። እዚህ ማንም እናቴ የለች አባቴ ማንም ከዚህ በደም የማውቀው የለም። እዚህ ግን ይኸውልህ ከርቀት ሲያዩ ተሙ ሚላ መሰለህ ገና ከርቀት የሆነ ሰው ያህል አይደለ ጎንደሬ የሆነ ሰው ማለት ነው። አሁን አንተን ያውቀዋል አይደል? እዚህ ሚዲያ ላይ ምናምን እዚህ ብትመጣ ማን እንደሚሉ ታውቃለህ? ተሙ ምናምን አይሉ፣ የጌታ ሰው ምናምን አይሉ፣ በጌታን አይሉ፣ ወንድም ይለዋል። እስቲ በሉ አንድ ጊዜ።
ወንድም።
ወንድም ነው የሚሉት።
እስቲ አንድ ጊዜ አንዴ አንዴ እስቲ ሁለታችሁም mute አንሱና እስቲ አንዴ ወንድም በሉኝ እስቲ።
ወንድም ነው የሚባለው።
አዎ ወንድም ይባላል። በቃ ወንድም እኮ comment ኡ እንዳለ በቃ ወንድም ይኸውልህ፣ ወንድም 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 ወንድም። እዚህ comment ላይ የምታሽቃብጡና ማለት ነው የምታሸበሽቡ ሰዎች ማለት ነው ጎንደር በምንም ልክ በምንም የፖለቲካ system ውስጥ ትሁን መንገዷ እንኳን ተሰራላት፣ እንኳን ቆንጅዬ ሆነች፣ እንኳን ፈገግ አለች። ተቃጠሉ፣ ተቃጠሉ። እንኳን ፈገግ አለች፣ እንኳን ደስ አላት፣ እንኳን አማረባት። እኔ እኮ መኪና ነዳው ጎንደር ላይ የጥምቀት መንገዱ ከመስፋቱ የተነሳ ማለት ነው። እና ደህና ደሩልኝ። እቺ ጎንደር ትወዳችኋለች።
ቀጣይ አብረን የምንሄደው እንዳትረሳ። ቀጣይ አብረን እንሄዳለን።
ይኸው እኔ ቃል ገብቻለሁ። በናኦሚ ስም በ218 ሰው ትራንስፖርት ትኬት ደርሶ መልስ እኔ ቆርጬ የለ።
ቆይ አንዴ አንዴ record አድርጉ። አንዴ አንዴ
Record record record።
አንዴ አንዴ ቆይ ያያ ቆይ።
ተሙ አልታመንም እኔ ተምዬ።
Record አንዴ record።
ያያ በዚህ ጉዳይ
ይረሳል። አመት ስለሚሆነው ይረሳል። አመት ስለሚሆነው።
ኪንግ።
ኧረ ያያ፣ ኧረ በዚህ ጉዳይ እንዴ ያያ ከሰው ቀድሞ የሚደርስ ልጅ ነው።
እኔም ቆርጠላለሁ።
ወይ ወይ እ
አይ ችግር የለውም። አንተ ለመሄድ አስብ እንጂ ችግር የለውም፣ እንወስዳለን።
በቃ።
ስማኝ፣ በቀደም ሌሊት ማለት ነው በቃ በጣም ጓደኞቼ እንሂድ እንሂድ ምናምን እያሉኝ አይ እስኪ ቆይ ምናምን እያልኩኝ ትኬት አለቀ።
ስፖንሰር ነሽ?
ከ5 ቀን ምናምን በፊት የለም ነበር ትኬት። ሌሊት ላይ ትኬት አግኝቼ ስሞክረው 17,000 ብር ይላል። ክርስቶስ 17፣ ይሄ ልክ አይደለም። እግዚአብሔርን ልክ አይደለም። እንደዚህ አየር መንገድ እንደዚህ ማድረግ አልነበረበትም።
ተሙ አንድ ደቂቃ ላውራ በእናትህ።
አረ የፈለግከውን አውራ ያየ፣ አንተ ለማውራት ብቻ ወንድ።
ይኸውልህ እቺ ወርቅ የሆነች ሃይማኖት ኦርቶዶክስ ማለት ነው ለብዙ ሰዎች የድህነት ቀዳዳቸውን የምትሸፍን፣ ሸማኔውን ሀብታም የምታደርግ፣ ቄጤማ ነጋዴውን ሀብታም የምታደርግ። ይኸውልህ ገና አለን አይደል? የአላፋት ዝማሬ ማን ነው ነጭ ልብስ ያልሸጠ? ማን ነው ዶሮ ያልነገደ? ማን ነው ዕጣን ያልሸጠ? ሙስሊሙም ጴንጤውን ብትል ኦርቶዶክስም ብትል ሁሉም ህይወቱን ይቀይርባታል። ቁልቢ ሄድን። ከዛ በፊት ቁልቢ ስንት plane ነው ሄደው? ስንት plane ነው ሄደው? ያውም እጥፍ እየከፈለ ማለት ነው። ሰው እጥፍ እየከፈለ ዋጋውን እያናሩበት፣ ቅድም ናኦሚ እንዳለችው ማለት ነው። ስማኝ፣ አሁን ጎንደር ሰው መጥቷል። ይኸውልህ plane ጠፍቶ ማለት ነው። Plane ጠፍቶ በቀን በቀን ሰባትና ስምንት በትልቁ፣ ያው በትልቁ plane ሰው እየመጣ አልበቃ ብሎ ሰው ትኬት አጥቶ ቀርቷል። እና እቺ ቅድስት ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለብዙ ሰዎች ጉሮሮ መዝጊያ ናት። ገና እያለች፣ ጥምቀት እያለች፣ አሁን ደግሞ ትንሣኤ ይመጣል። 2 ወር ጾመን ማለት ነው። ገብቷል። ለትንሣኤ ደግሞ የተለየ ልብስ ነው የምትለብሰው። ገብቷል አይደል? ስለዚህ ብዙ ሰዎች ሙስሊሙ፣ ክርስቲያኑ፣ ፕሮቴስታንቱ ሁሉ ነግዶ የሚያተርፍባት በዓልና calendar አላት። ስለዚህ ልታከብሯት ይገባል። እቺን ቅድስት ቤተክርስቲያን ጉሮራችሁ ናችሁ። Light የምትሸጡ፣ አሁን ደግሞ የሆኑ ልጆች መስቀል ይሸጡ ነበር። እንደ decor ምናምን እያደረጉ መስቀል ማን ሰጣችሁ? ኦርቶዶክስ። መስቀል ይመጣል ደግሞ ትነግዳላችሁ፣ ታተርፋላችሁ። እንኳን ነገዳችሁ አትርፉ፣ ግን ምንጩ ኦርቶዶክስ ናት። ገና ጥምቀት እያለች እና ቄጤማ በደንብ አሳድጉ፣ ትሸጣላችሁ፣ ሀብታም ትሆናላችሁ። ምክንያቱም እቺ ስንዷ ቤተክርስቲያን ብዙ በዓላት አላት፣ ብዙ በዓላት። በነገራችን ላይ እኔ comment አላነብም፣ ጎንደርን እያየሁ ነው የማወራችሁ እና እቺ መናገር ፈልጌ ነው። ቁልቢ ስንሄድ ያ ሁሉ plane ሄደ። የኢትዮጵያ አየር መንገድ በጣም ትርፋማ የሚሆነው ነፍሶ ደግሞ ነጭ መጥቷል። ኗሚ ነጭ፣ የሀገር ነጭ እለቋለውን ቪዲዮን ቀርጬ ቀርጬ ቁጭ አድርጌያለሁ። ያዩዋቸውን ፈረንጆች በሙሉ በቀላሉ ከ500 በላይ ፈረንጆች መጥተዋል ጎንደር ላይ። በዚህ ጊዜ የእኔ ጓደኞች ፈርተው ሲቀሩ፣ ብዙዎቹ ባለው ወቅታዊ ጉዳይ ሲቀሩ ከ500 በላይ ፈረንጆች VIP ውን የተቆጣጠሩት እነሱ ነበሩ። Live ገብቼ አሳይቼሻለሁ አይደል ኑሐሚዬ?
አዎ።
ስለዚህ በጣም ብዙ ነጮች ነበር የመጡት። ነገ ደግሞ ቅዱስ ሚካኤል ነው ይለያል። የነገው ደግሞ ተአምር ነው በቃ። ምክንያቱም 18 ያሉት ይመጣሉ፣ ወደዚህ ወደ አባጃሌ ያሉት ይመጣሉ። ሁሉም ከያለበት ተሰብስቦ ይመጣል ሚካኤልን ለማስገባት። እና በጣም አፈቅርሻለሁ ጎንደርዬ፣ እናት አለም የኔ ድሃ፣ ሁሌ ደግልኝ፣ ከፍ በይልኝ፣ በምንም ችግር ውስጥ ክፉ አይንካሽ የኔ እናት ጎንደር፣ እንስፍስፏ ጎንደር፣ እናትዋ ጎንደር፣ የኔ ክብር ኑሪልኝ። በአንቺ መኖር የኢትዮጵያ ትንሣኤ ይረጋገጣል። የሊቆች ሀገር፣ የደፋሮች ሀገር፣ የነገስታት ሀገር፣ የነናኦሚ ሀገር ጎንደር። ደህና ደሩልኝ።
እሺ አያይ ደህና ደር።
Thank you፣ እናመሰግናለን። እንዴት ናችሁ? አሁን ወደ ራሳችን ጥያቄ እንምጣ። ወይ ሁላችሁንም ሰላም ብያለው። ሰዓትህን ተቀበል የሚል comment
ለምንድን ነው እኔንም እኔ ጋር መጥተው ሰዓት ምናምን ይሉኛል?
ቅድም እንትን ነበረ።
ፈለገ ጋ እነዛ ሁለቱ የሆኑ እህትማማቾች አሉ አይደለ? ሰዓት ሽቶ ምናምን የሚሸጡት አወቃቸዋቸው። የሆኑ ሁለት ልጆች አሉ እና እነሱን እናግዝ ብሎ ከታች እንትን ያሉ ሰዎች፣ ከታች ያሉ ሰዎች እየገዙ ነበር ለሰው። እኔ ለኑሐሚን እገዛለሁ፣ እኔ ለተሙ እገዛለሁ፣ እኔ ለከሌ እገዛለሁ ምናምን ነገር እያሉ እና ገዝተውላችሁ ይሆናል። ፈለገን ጠይቁት።
ለኑሐሚን ሽቶ
ፈለገን አስገባው እስኪ ተሙ።
አለ።
አይ ቅድም እኮ ስራ እያየሁኝ ነበር።
የለም፣ ፈለጌ ሳይተኛ አይቀርም እና ለኑሐሚን ሽቶ
ኧረ አለ። እሺ በቃ ቆይ።
እንዴት አየኸው ጥምቀትን እናቱዬ? የመጀመሪያ ነው ያከበርከው ወንድሜ?
ተሙዬ 2 ደቂቃ ስጠኝና አወራለሁ። 2 ደቂቃ እሺ።
እሺ፣ እኔ የመጀመሪያ ነው ያከበርኩት ጥምቀት። በጣም ነው የተደሰትኩት። የነበርኩበትም አካባቢ ላይ በጣም ነው ደስ ያለኝና በጣም ስነ ስርዓቱ ወጣቱ በቃ ይሄ ስም አጥፊው በስተቀር፣ ከስም አጥፊው በስተቀር ሲዘምሩ ነበረ። በጣም ደስ የሚል ነገር ነው ያየሁት ዛሬ ላይ ክብረ በዓሉን ያየሁትና የመጀመሪያ እንደ መጀመሪያ ሰው ካየሁት ነገር አንዱ እሱ ነው። በጣም ደስ ብሎኝ ነው ያሳለፍኩት። ሰው ደግሞ ማታውቀውም ሰው ራሱ አይንቅህም። በቃ አብረህ ተቃቅፈህ ምናምን ነው ያሳለፍኩት እና ደስ ብሎኝ ነው አሳልፌው ያልኩት። ጥምቀት በዓመት አንድ ጊዜ መሆኑ እንዲሁም እንዳያንስ ፈራሁኝ። ያው ዞሮ ዞሮ የክርስቶስ ኢየሱስን መጠመቅ ስለሚያሳይ እንጂ በጣም ነው ደስ ብሎኝ ያሳለፍኩት። እግዚአብሔርም ደግሞ በሞገስ በሰው ፊት ሞገስ ሰጥቶኝ አብረውኝ ከነበሩ ሰዎች ጋር በቃ ሲያከብሩኝ እግዚአብሔር ከሰጠኝ ሞገስ፣ ያው የኔ ሞገስ አይደለም፣ የኔ የሆነ ብቃት አይደለም እና እግዚአብሔር ከሰጠኝ ሞገስ አንጻር ሰዎች እያከበሩኝ ተሙ በዚህ ጋና መቅረጽ ከፈለክ እዚህ ጋር ቅረጽ እያሉኝ፣ live መግባት ካለብህ ግባ እያሉኝ በጣም ነበረ በሞገስ ሲንከባከቡኝ የነበረውና እግዚአብሔር አምላክ ይባርካችሁ ውድ ኦርቶዶክሳውያን። እኔ ሳከብር አብራችሁኝ የነበራችሁ ሊቃውንቶች፣ ቀሳውስቶች፣ ወጣቶች ሁላችሁንም እግዚአብሔር አምላክ ያክብራችሁ። እግዚአብሔር አምላክ በሞገስ ከእናንተ ጋር የሚቀጥል እላለሁ እና ሞገስ የሆነኝ እሱ ነው። እኔ ማንም ነኝ፣ እኔ ምንም ነኝ፣ ግን እናንተ በሞገስ ከኔ ሞገስ የሰጠኝን እግዚአብሔርን አንግሳችሁት እኔን ደግሞ እንደ ወንድም ስለተቀበላችሁኝ አመሰግናለሁ። እንዲሁም ናቱዬ ቃል ገብቼ ነበረ ሚካኤል አብሬያችሁ ላሳልፍ፣ ጃን ሜዳ አብሬያችሁ አሳልፋለሁ ብዬ ነበርና የአሁኑን ደብር እዚህ በየደብራችን ሆነ እናሳልፋለን ካልኩኝ በኋላ የጃን ሜዳውን እንኳን የኤካ ሚካኤልን እንኳን ፕሮግራም ያሰረዙኝ፣ የሚቀጥለውንም ሚካኤልንም እዚሁ ከነሱ ጋር ነው አብሬ ማሳልፈውና በጣም ነው ደስ ያለኝ። ወጣቶች ስላከበራችሁኝ አመሰግናለሁ። ይቺ ናት ኦርቶዶክስ እስክል ድረስ በጣም ዝቅ ብሎ ሰውን ከፍ ማድረግን ከእናንተ ተምሬያለሁና እግዚአብሔር አምላክ እናንተ ዝቅ ማለታችሁን አይቶ የሚያስፈልጋችሁን ከፍታ ይስጣችሁ፣ የሚያስፈልገውን ከፍታ ይስጣችሁ። ቀሳውስቶቻችንም ዝቅ ብላችሁ እኔን ታናሹን ምንም ከእውቀት እንኳን የማንስ የማረባውን ወንድማችሁንና ልጃችሁን ዝቅ ብላችሁ ስላስተናገዳችሁ እግዚአብሔር አምላክ ከፍ ያለ ነገር ይስጣችሁ። በቃ በሁሉም ዘንድ ሞገስ ከእናንተ ጋር ይሁን እላለሁ። እንዲህ ነው ያሳለፍኩት። ናቱዬ አንተስ እንዴት አሳለፍክ? የመጀመሪያ ነው ወይ? ካከበርክ እሱን ንገረኝ። እኔ የመጀመሪያ ስለሆነ ነው። እባካችሁ ይህንን ነገር ስናገር ፕሮቴስታንቶች ታች ላይ ባትሰድቡኝ። እኔ ነፃ ፍቃድ ስላለኝ የወደድኩትንና የፈቀድኩትን ሃይማኖት ተከተልኩኝ። የወደድኩትና የፈቀድኩት ደግሞ ሃይማኖት ውስጥ ደግሞ ሃይማኖቴ በምትፈቅደው ልክ ሃይማኖቴን አከበርኩኝ፣ ባህሉን አከበርኩ እና ያከበርኩትን ባህል ነው ያስተላለፍኩት። ሊያሰድብ አይገባም። እስኪ ፍቅር ስጡ። ፍቅር ስትሰጡ ይህ የሰጣችሁት ፍቅር ኢየሱስ ክርስቶስን ይግለጥ። እኔ ከወንድም ለኑሐሚንዬ ፍቅር ካልሰጧት፣ ኑሐሚን ለእኔ ፍቅር ካልሰጠችኝ መከባበር አይኖርም። ባለመከባበር ውስጥ ደግሞ እውነትን አንገልጥም። ኑሐሚን ፕሮቴስታንት ናት። ኪንግ ናቲ ፕሮቴስታንት ነው። እነሱን አጣጥዬ የኔን ከፍ አላደርግም። ሳወራ ነገርን በልክ አድርግ ስለሚል መጽሐፍ ቅዱስ ነገርን በልክ አድርጌ እንደ ኢትዮጵያዊነት ተከባብሬ ነው ማወራውና ይቅርታ ካስረዘምኩኝ ናትዬ አንተ ቀጥል እስኪ፣ እንዴት አሳለፍክ?
አንዴ ተሙ፣ እዚህ ጋር 300 ምናምን ሰዎች በቀደም ሪፖርት ስላለው አካውንቴ ሁላችሁም copy link አድርጉልኝ። ሁላችሁም copy link አድርጉልኝ። አይ mute አይደለሁም፣ አሁን mute አይደለሁም።
እሺ እህቴ ኑሐሚንዬ።
ወይ copy link አድርጉልኝ፣ እዚህ ጋር copy link አድርጉልኝ።
አንዴ copy link አድርጉላት። እኔ ጋም ተሙ ጋም ያላችሁ ሰዎች።
አድርጎ የትም ያላ እኛ ጋም ያላችሁ ናትዬ ጋም ያላችሁ ግቡና አድርጉላት። እንዳያችሁት የኔም ቪዲዮ ሙሉ ለሙሉ በሪፖርት አይደል ያጠፉት? በሪፖርት ሙሉ ለሙሉ ሲያጠፉት ቪዲዮን ኑሐሚንዬና ኪንግ ናቲን ደግሞ በጣም support ማድረግ አለብን። ሁላችሁም የገባችሁ copy link አድርጉላት። እስከዛ ናቲ ናገር ኑሐሚንዬ።
ይችላል።
እሺ እህቴ፣ አንቺንም ጠይቅሻለሁ። ያው አንቺ የጎንደር ልጅ ስለሆንሽ ብዙ ያሳለፍሽ ይመስለኛል፣ ወይም ባህሉን የምታውቂው ይመስለኛል። ከአንቺ ባላቅም እንደዛ እንትና እንዳወራው ከሆነ፣ ያያ እንዳወራው ከሆነ እና የአንቺ ግን ሀሳብ ከአንቺ አዳምጣለሁ። እናትዬ የመጀመሪያ ነው ስታከብር ጥምቀት? እኔ የመጀመሪያ ነበርና ያንተን ግን አላቅም። እስኪ ንገረኝ።
አይ አይደለም ተሙዬ፣ ስንተኛ ይመሰለህ? አሁን ሶስት አራተኛ ምናምን ጫቃለሁ። እንኳን በፊት ከጓደኞቼ ጋር ሄዳለሁኝ።
እንዴት አየኸው የዘንድሮን ጥምቀት?
በጣም ነበር የሚያምረው። ግን ቆይ ደስ የሚለውን ነገር ልናገርና ከዛን ደግሞ ቅር ያለኝን ነገር እናገራለሁኝ።
እሺ።
በጣም ደስ ይል ነበረ። በጣም ነበር የሚያምረው። ያው የመጀመሪያ ስላልሆነ ምንም አዲስ ነገር አላየሁም። ማለት አዲስ ነገር አላየሁም ማለት በቃ ደስ የሚል ነገር ነው። በጣም ደስ የሚል ነገር ነው። ግን ደስ ያላለኝ ነገር ግን ከእንትን በኋላ ያለችው ነገር፣ ይቺ ታቦት ከገባ በኋላ ከዛ በኋላ ያለው ነገር መንገድ ላይ ከተማው ላይ ምናምን ምናምን ስትሄድ ደስ አይልም። ሀበሻ ልብሳቸው እንደለበሱ ቤተክርስቲያን በሄዱበት ነጠላቸው እንደለበሱ ምናምን መጠጥ ቤት ነበሩ እንዳለ። ቅርብ ሰዓት ነው የገባሁት። ቤቴ ስገባ ራሱ ሰካራም ምናምን ምናምን አለ መንገድ ላይ እና እሱ ነገር ነው ትንሽ ቅር ያለኝ። እሱ ነገር ቢቀር ደስ ይለኛል እንጂ እንትኑ በጣም ነው ደስ የሚለው። ፕሮግራሙ ምናምን በጣም ነበር ደስ የሚለው። ግን ይችኛዋ ነገር ግን ብትቀር አሪፍ ነበረች። ያው አጠጡ ምናምን ተብሏል፣ አስተምሯል አስተማሪዎቹ። ግን ምዕመናኑ ደግሞ ሰምቶ ይችን ቀን ቢያልፋት፣ ቢያንስ ይሄ ቀን ካለፈ በኋላ ያንን ነገር ቢያደርጉ ይሻላል። ያው ጥሩ አይደለም፣ እሱም ቢሆን ጥሩ አይደለም፣ ግን የበዓሉ ቀን ከሚያደርጉ በዓሉን እንትን ከሚያሳጡት ይሻላል አይመስልም ተሙዬ?
ያ ናቱዬ፣ ቤተክርስቲያን እንደ ቤተክርስቲያን አስተምራለች። በዚህ platform ም ደግሞ እናንተ እንደምታውቁት
አይ እኔ ቤተክርስቲያኑ አይደለም ያልኩት፣ ቤተክርስቲያንማ አስተምራለች። እኔ ምዕመናኑ ነው ያልኩት።
አዎ፣ እና አሁንም ምዕመኑ ወጣቱ ቤተክርስቲያን መጠጥን አታበረታታም፣ አትደግፍም፣ ጠጡም አትልም እና ይህንን የእውነት የእግዚአብሔርን ቃል የምትሰሙ ወጣቶች አሁንም ነገ ሚካኤል ነው፣ ታቦቱ ወደ ማደሪያው ይመለሳልና ካከበርን በኋላ በቃ አመስግነን ወደ ቤታችን ብንመለስ ባይጠጣ መጠጡ አስፈላጊ ስላልሆነ እና እኚህ ነገሮች ሰው ሊያሰናክል ስለሚችል መጠጥ ደግሞ ቤተክርስቲያን አታበረታታም፣ ጠጡልኝምም ደግሞ አትልም እና ናቱ ያየውን እኔም ከዚህ በፊት ሀሳብ ሰጥቼበታለሁ እና ይህንን አስቡበት ወጣቶች።
ግን ተሙዬ ይቅርታ፣ አይ የሆነ አንድ ቤተክርስቲያን አስተማሪ እንትን ጠጡ ሁለት አንድ ሁለት ችግር የለውም ሲሉ ሰምቻለሁ።
ወይ
እና እሱም እንደዛ እንደዛ አይነት ነገሮች ሊሆኑ ይችላሉ ምዕመናን እንዲጠጡ ያደርጋቸው።
እሱ ነገር ምን አለ መሰለ ናቱዬ፣ ታውቃለህ፣ በዚህ platform ላይ ፖለቲካ አለ፣ የሃይማኖት ፖለቲካ አለ፣ የሚቆራርጡ ሰዎች እና ሀሳቡን ሙሉ የአባታችንን ሀሳብ ሙሉን ብታስበው ብትሰማው wow ብለህ የምትረዳው ትምህርት ነው እና ለፖለቲካቸው የቆረጡት ቆራጣ የሆነ ሀሳብ ነው። እሳቸው ያንን እና ደግሞ በምሳሌ ከአይጥ ጋር የተያያዘ የተናገሩበትን ድንቅ አባትም ስለሆኑ ልክ ያልሆነ ሀሳብን ነው እየቆረጡ ያመጡትና ይሄ ፖለቲከኞች የሆኑ ሃይማኖተኛ የሆኑ ሰዎች የሃይማኖት ፖለቲካን የሚያውቁ ሰዎች ቆርጠው ቆራጣ መንፈሳቸውን ያስተላለፉበት ነው። እናቱዬ ሙሉን ሀሳብ ስለምናውቀው እኔ ብዙ አላውቃትም ጎንደርን፣ ግን ባየዋት እንትን ግን በጣም እንግዳ ተቀባዮች ናቸው የምር ማለት ነው። እና
ውይ በጣም ግን እውነት እግዚአብሔርን በጣም እንግዳ ተቀባይ
በጣም እንግዳ ተቀባዮች
Tap tap እያደረጋችሁ እንዲህ በጣም የጎንደር ህዝብ እኮ ያው እያየናቸው አይደል? አሪፎች ናቸው።
አዎ፣ ደግሞ በጣም ማለት ነው የምር በጣም የሆነ ሆቴል ነው ያረፍኩት፣ ነግሬያታለሁ ለኑሐሚን። ባለፈው ዕለት ስንገናኝ ነግሬሻለሁ አይደል ኑሐሚን? አዎ፣ እዛ ሆቴል እና በጣም እንግዶች ተቀባዮች ናቸው። ኢትዮጵያ ውስጥ በጣም እንግዳ ተቀባይ ካሉ ሀገራቶች ሁለት ሀገራቶችን ነው ያየሁት። እኔ ከሄድኩበት የሌላ ስላልሄድኩኝ አላቅ ይሆናል እና መቀሌንና ጎንደርን አይቻለሁ። የመቀሌ ሕዝብም በጣም እንግዳ ተቀባይ ነው። ንግግርህን ሰምቶ በቃ ባጃጅ ሁሉ ይለቅልሃል። ወርዶ ምናምን።
የመቱ ሰው ኤሊባቡር መቱ ጅማ ምናምን ደግሞ በጣም በጣም የፍቅር ሰዎች ክርስቶስን
ማማዬ አልሄድኩኝም እኮ ማማ።
ያ እኔ የሄድኩት መቶ አልሄድኩም፣ መቶ አልሄድኩም እና ቪዲዮን
በጣም።
ወንድማችን የለም እንዲ ዛሬ ኑሐሚን?
በነገራችን ላይ ኑሐሚን መዝሙር እስኪ በጣም የምትወጂው መዝሙር እስኪ ጋብዥኝ እስኪ አንድ በጣም ውስጥሽ ከገባልሽ።
ኢየሱስ ነው ስለሌለኝ የምከፍለው ምስጋና ነው። ጨለማዬን አስወግዶ ኢየሱስ።
ጴንጤ ነኝ ኦርቶዶክስ ነኝ?
ኑሐሚን አሁን ለምን እንዳስመረጥኩሽ ልንገርሽ። ይሄንን መዝሙር ከአፍሽ ላይ እንደማይጠፋ ቃል ከይቅርታ ጋር ከአፍሽ እንደማይጠፋ ቃል ይህን መዝሙር አንቺን አንድ ጥያቄ ጠይቅሻለሁ።
አሪፍ ነበረ።
በጨዋነት ዛሬ አስጨነቀኝ ምናምናም እንድትይኝ አልፈልግም። በጨዋነት እንድትመልሽ የገባሽን የተረዳሽው። ናቲን ደግሞ ከዚህ ጋር በተያያዘ ደግሞ አንድ ጥያቄ ጠይቀዋለሁ። ከዛ በኋላ ሀሳብ ትመልሱልኛላችሁ ማለት ነው። ኑሐሚን ይሄ መዝሙር ፕሮቴስታንት ቤት አዲስ ካህናት ቤተክርስቲያን ተዘምሮ ነበረ። ይህ መዝሙር የማን ነው መዝሙሩ?
ማለት የሰው ነው? የማን ነው? የኦርቶዶክስ ነው ነው?
ሊቀ ሊቃውንት የቴዲ መዝሙር ነው
መቼ ዘመርኩኝ? ለኢየሱስ እኮ ነው የዘመርኩት።
ስለዚህ
አይ
የኢየሱስ ይሁን እንጂ ይዘመራል ነው አይደል? ለማወቅ ፈልጌ ነው።
አዎ።
የኢየሱስ ይሁን እንጂ ይዘመራል። እንደዚህ ከሆነ ታዲያ በውሸት ኦርቶዶክስ ለኢየሱስ አዘምርም ማለት አይከብድም? የቴዎድሮስ ዮሴፍ ያ
እኔ ኦርቶዶክስ ለኢየሱስ አትዘምርም ብዬ አላውቅም።
አንቺ አትይም እኮ ነው። አንቺና ናቲ እኮ አትሉ።
አይ እኔ የሚል አስተማሪም አጋጥሞኝ አያውቅም። እኔ church
በቃ አሁን ወደ ናትዬ መጣሁ። ናትዬ አንተ
ተሙዬ እኔም የተለየ መልስ አልመልስልህም። እግዚአብሔር
አረ ሌላ ጥያቄ ነው ሌላ ጥያቄ ከዛ በዙር መልሱ ስላለ ነው። አንተ ትላንትና ገብተህ ነበረ። ትላንትና ከትላንት አልኩኝ ከዚህ በፊት ገብተህ ነበረ እነ ኤርሚያስ ጋር፣ እነ ኤርሚያስ አበበ ጋር፣ እነ ዳንኤል ጋር ስትገባ ኦርቶዶክስ ነህ ብለው ብዙ እንትን ብለው ነበር እና ኧረ እኔ ፕሮቴስታንት ነኝ ግን እኔ ነኝ የፖስተኩት ስትል ነበረ፣ መዝሙሩን ማለት ነው። መዝሙሩን ስትል ነበር እና ፕሮቴስታንት አሁንም comment ላይ አንተ ቤት ዞሬ ሳይ comment ላይ አንተ አስመሳይ ነህ ኦርቶዶክስ ነህ ይለዋል። አንተ ግን የምር ሃይማኖት ኦርቶዶክስ እንዳልሆነ እኔም ኑሐሚንም ተከታዮችህም ያውቃሉ። እዛ ጋር የነ ኤርሚያስን ሀሳብና እዚህ ላይ ያለውን ነገር የተወሰነ በትል ኑሐሚንን ማስጨነቅ አልፈልግም፣ መልሼላታል።
እሺ ተሙዬ፣ በነገራችን እኔ ፕሮቴስታንት ነኝ። እኔ ሲጀመር ኦርቶዶክስ ብሆን ኦርቶዶክስ ነኝ የምላችሁ፣ ምክንያቱም በሃይማኖቴ አላፍርም። ሲቀጥል ደግሞ ከነሱ ይልቅ እኔ ነኝ ፕሮቴስታንት፣ እኔ ነኝ የተሻልኩት ከነሱ፣ እኔ ነኝ የተሻልኩት። እኔ እንደነሱ አልተሳደብኩኝም። እኔ በፍቅር ነው ያወራኋቸው፣ እስከ መጨረሻው ድረስ በፍቅር ነው ያወራኋቸው። ስለዚህ እነሱ አልሰጡኝም፣ እነሱ አይወስዱብኝም። እንደዛ ስላሉ እኔ ምንም የበለጠ እንዳቅ የበለጠ እንጠይቃቸው ነው እያደረጉኝ ያሉት እንጂ እኔ ላይ ምንም እንዲች የሚጨምሩት ነገር የለም፣ እንዲች የሚቀንሷት ነገር የለም። ስለዚህ እኔ እንደነሱ በ60 ዓመቴ አይደለም ኢየሱስን ያወቅኩት። በነገራችን ላይ ደግመዋለሁ፣ record ም አድርጉና ላኩላችሁ ከፈለጋችሁ። እንደነሱ በ60
እኔ ውሃ ልጠጣ።
ሂድ ወንድሜ።
እሺ። ይቅርታ ተሙዬ፣ ይቅርታ።
ተመዋጠማ።
ትረዳኛለህ። አይ ውሃ አዘጋጅቻለሁ እኔ፣ ችግር የለም።
ተቀመጥ ላድርግ። መጠየቅ መብት የለኝ።
ውሃቸው ቆንጆ ነው እዚህ ሰፈር።
የመጠየቅ መብት የለኝ። በቃ ሁለታችሁንም ወዳችኋለሁ።
ልመልስልህ እኮ ነው፣ ልመልስልህ እኮ ነው። አልተረዳኝም እኮ።
እሺ።
ተሙዬ፣ ልመልስልህ እኮ ነው። ለምን እንትን እንዳልኩ ልንገርህ። የተናደድኩት ነገር ልንገርህ። የተናደድኩት ነገር አንድ ሰው በጣም የማዝነውን ነገር ልንገርህ። ተሙዬ ሀሳብን ሰብስብና አውራኝ። በጣም የተናደድኩት ነገር እኔ በፍቅር ነው ያወራኋቸው። ምንም ነገር የተናገርኩት መጥፎ ነገር የለም። እዛ ጋር ያገኙትን ቪዲዮ ራሴ ነኝ የ post ኩት። ሲጀመር ምንም የሆነ ትልቅ ሚስጥር እንዳገኙ አድርገው ነው የቆጠሩት። ሁሉንም ቪዲዮ ነው የ post ኩት። ከኔ account ላይ ነው እየገቡ የወሰዱት። ስለዚህ ምንም የተለየ ነገር አያመጡም። ሲቀጥል ደግሞ እኔ በፍቅር ነው ያወራኋቸው እስከ መጨረሻው። ይሄ አጨርባሪ አንድ ጎረምሳ እኛን አይሸውደንም። ይሄ ምናም ምናም እኛ መንፈስ ቅዱስ፣ በነገራችን ላይ መንፈስ ቅዱስ ገልጦልናል፣ ጴንጤ አይደለም ነው ያሉት እና ተሳስተዋል። በነገራችን ላይ መንፈስ ቅዱስ አልገለጠላቸውም። መንፈስ ቅዱስ ቢገልጥላቸው ኖሮ እኔ ጴንጤ እንደሆንኩ ነበር የሚነግራቸው። እና በጣም ነው ያሳቀኝ እሱ part by the way እኔ ራሴን ስለማውቀው። እና እኔ ጥያቄ የጠየቅኩት እባካችሁ እናውራ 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 ነው ያልኩት። ሌላ ምንም የተናገርኩት ነገር የለም። እነሱ ግን በደንብ አድርገው አጥረገረጉኝ። እኔ እወዳችኋለሁ፣ እግዚአብሔርን በጣም ነው የምወዳችሁ። እኔ አልጠላችሁም። ሀሳባችሁን፣ አመለካከታችሁን ነው የምጠላው። እኔ እናንተን በግል በጣም ነው የምወዳችሁ። እና ሲቀጥል እኔ ኢየሱስን ስወለድ ጀምሬ ነው የማውቀው። እኔ ካረጀው በኋላ አይደለም ኢየሱስን የተቀበልኩት፣ ገብቶኝ አምኜ ተረድቼው ነው። እንደዛም ስላደረኩኝ የሰው ሃይማኖት አልሳደብም፣ ስለ ሰው ሃይማኖት አላወራም፣ ሰው ስሳደብ አልውልም። ያ ነው ኢየሱስን ማወቅ ማለት፣ ያ ነው ትርጉሙ። ስለዚህ ተሙዬ ያ ነው።
Wow.
ቻው ልላ እግዚአብሔርን ደክሞኛል። ተሙዬ ቻው ምናምን እንዴት ናችሁ ልላችሁ ነው እግዚአብሔርን።
ተሙዬ ፈሌ ምንድነው ድምፅ?
አረ በጣም በቃ ይኸውልህ በቃ ተዘጋኩ ናቷ።
አይዞን አይዞን።
ተሟቸን ይላል።
ወንድሜ።
የትን ያለው?
I am house.
የት?
This house.
በጣም ጥሩ፣ በጣም ጥሩ። አካሄድንም አለማሳወቅ ተጀመረ።
አይደለም ፈለጊ ነግር ነበረ። ዛሬ አንድ church ከነ ፓስተሩ አስጠምቅ ያለው ዛሬ congra፣ እግዚአብሔር አምላክ ይባረክና ለዛ ነው የገባሁት። የመጣሁበት ቦታ ደግሞ የመጣሁትም ደግሞ ትልቁ ሚስጥር ምንድን ነው? አንድ church ን ሙሉ ለሙሉ ማስጠመቄን ቪዲዮ መስራቴን ላሳይ ነው እና ሙሉ church ናት የተጠመቀችው ፈለጊ፣ ሙሉ church ከነ ፓስተሩ። ያለውበት ቦታ ላይ ደግሞ ያ ሰውዬ ትንሽ ቪዲዮ ስላወጣሁት ደስ ስለማይለው እኔ አንድ ጊዜ ስመጣ እነግርሃለሁ ፈለጊ። ዛሬ አብረን ነው ጥምቀት ነው።
አዲስ አበባ አይደለህም እንዴ ተሙ?
አሁን አዲስ አበባ አይደለሁም፣ ክፍለ ሀገር ነው።
እሺ ተሙዬ በቃ ነገ ምናምን እናወራለን። እሺ የኔ አባት በርታልን። ተሙዬ አንተ ልዩ የሆንክ የደማስቆ ምርኮኛ፣ okay፣ በቃ እንደ ጳውሎስ እልፍ እልፍ ነፍሳትን ገና ትመልሳለህ። በርታልን ተሙዬ።
አሜን ወንድም። እሺ እሺ ወንድም።
ናቲ ወንድማችን ለምንድን ነው ፕሮቴስታንት ሳትሆን ፕሮቴስታንት ነኝ እያልክ የምታጭበረብረው?
ፈሌ።
ለምንድን ነው አንተ የት church ነኝ ተብለህ ስትጠየቅ የማትመልሰው?
ከዚህ በኋላ እንዳመጣጣቸው ነው የምመልስላቸው። ተሙዬ ፈሌ በቃ እንደተነጋገር ነው።
ወይ። በቃ የፈሌ አቋም ይላል።
እግዚአብሔርን ከምሬ ነው። እንዳመጣጡ ነው የምመልስለት ከዚህ በኋላ።
Thank you የኔ አባት፣ እወዳችኋለሁ። ሰላም ደሩልኝ።
ቻው ፈሌ። ነገ ያው እንግዲህ እንደተጠበቀው።
እሺ እሺ ናቲ።
ቻው።
ሰላም። እሺ።
ደውላለሁ ደግሞ ወንድሜ።
ሄደ በቃ ሰዎች።